ሰይፉ በኢቢኤስ በያላችሁበት ጥሩ ጊዜ ለስንብት የዜማ ግብዣ ላይ ደርሰናል። ጎራው አዲስ ነጠላ ዜማ ነው። አቀንቃኟ ሀሊማ ከቅኝት ባንድ ጋር እዚህ ታቀርበዋለች። ሀሊማ ኮዚ ነች። ሀሊማ ሳቂታዋ ሀሊማ፣ ሀሊም እንዴት ነሽ?
ደህና ነኝ ሰይፍዬ አባቴ።
ያው ሳቋ አለ አሁንም ያው በፈገግታ የተሞላሽ እድሜሽን ያረዘምሽ፣
እሰይ አዎ፣
ሀዘን ላይ ግን አስቸግሮሽ አያውቅም አይደል
በጣም ውይ በጣም በጣም እኔ በሳቅ የምበሳጨው እንደዛ ቦታ ሲሄድ ነው።
እንዴ?
አዎ ሀዘን ላይ ሲሆን በተለይ ሰው ቁም ነገር ላይ ምናምን ነገር ሲያወራ የሆነ ስብሰባ ምናምን ብዙ አሁን አሁን አልሰበሰብም።
ባለፈው የ copyright ስብሰባ ላይ ያው የ copyright የሆኑ ሰውዬ ብድግ ብለው ሰው እያባዛብን እያባዛ አላግባብ በላባችን እየተጠቀ አንቺ አልቻልሽም።
ስዳይ ትሙት ሰይፉ የተደገምኩበትን ነገር ነው የምነግርህ። አዎ አዎ እንዴማ በቃ ጥዬ ሁሉ ነው የምወጣው እንደዚህማ።
ምንድን ነው?
እኔ አላውቅም በእውነት ሳቅ ጥሩ ነው ይባላል፣ ግን በቃ አንዳንድ እንደዚህ አይነት ቦታ ላይ በጣም ነው የሚያስቸግረኝ ሰይፉዬ። እውነት እኔ ወድጄ አይደለም ግን ባህሪ ነው እና እዛ ቦታ ላይ ቢተወኝ እላለሁ።
በቃ ባህሪ ነው።
ደግሞ በቃ ለክፋቱ ልክ ወይ የሆነ ሰው ያዘነበት ጋር ወይ ደግሞ ስብሰባ ትልቅ ቦታ ላይ ምናምን ሲገኝ አዎ ሰው በቃ ተነስቶ ገና ንግግር ሊያደርግ ሲል የሆነ ነገሩ ካሳቀኝ እኔ በቃ መሳቅ ነው።
እንትን ላይ የሆነ ነገር ካየሽ ዝም አትይም። እኔ ሳቀች የተባለው አሁን ያልኩት የ copyright ኡ ላይ ሰውየው ተናግረው ተናግረው ሲቀመጡ ወንበራቸው አዳለጣቸው ነገር ሰው በቃ የሚወድቅ ሰው ሲወድቅ ያስቅሻል።
አዎ አዎ በጣም እኔ ራሴ ወድቄ ስነሳ ሁሉ እየሳኩ ነው። በጣም የሚያስቀኝ ፔኑ እንዳለ ሆኖ ግን ያስቀኛል በጣም።
ግን እኮ መሳቅሽ ጠቅሞሻል ብዬ አስባለሁ። ሁሌ ሀሊማ አንድ አይነት ነች።
አዎ አላረጅም እንግዲህ ያው አሁንም 19 ዓመት እንደሆነ
በቃ አናረጅም እኛ እንደውም ከኩኩ አስፈቅደሽ remix አናረጅ።
አዎ እሱን እንደውም ለኔ ነው ሰይፉዬ እውነት ለምን ብትል ያው አንድ ማለት ብዙ አልቀየርም ያው ነው።
ብዙ ጊዜ ቃለ መጠይቅ ታደርጊያለሽ፣ በተለይ በዓል ሲመጣ።
አዎ ወይ ታውኩ እኮ ወይኔ
አሁን አሁን እየጠፋ ተውሽ፣ በቃ በቃ ስልችት አለሽ።
አዎ ማለት አንዳንድ ጊዜ ጥሩ ነው ሰውን ማግኘት እንደዚህ ከአድናቂዎች ጋር መገናኘት ጥሩ ነው። ግን ብዙ ጊዜ አሁን በተለይ ሙስሊም በዓል ሲሆን ምናምን እንግዲህ ያው እኔን እንትን ይሉኝና በየጣቢያው እየሄድክ አንዳንዴ በዓልም አላከብርም ሰይፉዬ እውነት ልንገርህ።
በየጣቢያው
አዎ እና እዛ ላይ ነው የማከብረው እና የበዓል ስሜቱ ራሱ ይጠፋብኛል አንዳንድ ጊዜ።
ገጠመኝም ደግሞ ያልቃል መሰለኝ።
አዎ ገጠመኝ በጣም ያልቃል እና አንድ ሚዲያ ላይ የተናገርኩትን ሌላ ሚዲያ ላይ መድገም አንዳንድ ጊዜ የምደግምበት ጊዜ አለ።
ራሱን ገጠመኙን።
አዎ እና ቤት ሆኜ ሳስታውስ እንዴ ለካ ይሄን ገጠመኝ እዛ ተናግሬዋለሁ ብዬ በቃ አይ አንዱን ጣቢያ ማይ ሌላኛውን አይ በሚል ራሴ
አዎ ምን ያህል interview ዎች እስከዛሬ አድርገሻል?
ኧረ በጣም ብዙ ነው ሰይፉዬ፣ በጣም እንግዲህ መቁጠር ነው። ኢድና አረፋ በመጣ ቁጥር
እኔ የሰማሁት እስከ 150
ብቻ ሰይፉ።
የቲቪውን ብቻ ነው።
አዎ ብዙ ነው በጣም።
ከ150 በላይ።
አዎ ሬዲዮም እንደዛ ቲቪ እና አንድ ላይ ነው። ቲቪ ቀረጻ አለው። ከዛ ሬዲዮ ደግሞ ቀኑ ሙሉ ነው ወይ እሄዳለሁ ወይ ደግሞ በስልክ።
የሰለቸሽ ጥያቄ ምንድን ነው?
አዎ አላገባሽም ወይ?
መቼ ነው የምታገቢው?
ወይ ሰይፉዬ መቼ ነው የምታገቢው?
መቼ ነው የምታገቢው?
መቼ ነው የምትወልጂው?
በጣም ስልችት ብሎሻል።
አዎ
አታገቢም ወይ?
አዎ ሰይፉዬ ምን መሰለህ፣ አዎ እኔ ምን አውቄ ወይኔ ደገምከው
ስልችት ካለሽ መቼ ነው የምታገቢው? መቼ ነው?
እና እሱ ነው ማለት።
ሰዎች ግን ለምንድን ነው በሰው የግል ህይወት አሁን የራስሽ ፕሮግራም ይኖርሻል፣ ለምንድን ነው ጣልቃ የምንገባው?
አዎ እኔ ፕሮግራሜ ትንሽ ረዘም አለባቸው መሰለኝ። አሁን እንደዚህ ማለት ከጀመሩ ብዙ ጊዜ ይሆናል ይመስለኛል። እና አሁን ረዘም አለ ፕሮግራሙ። አምናም ሲያዩኝ ካቻምናም አሁን ዘንድሮም እንደዚህ አላገባም እና አንዳንድ ጊዜ ከፍቅርም ይመስለኛል ያው ጓደኞቼ አግብተው ወልደዋል። የኔን ልጅ ማየት ይፈልጋሉ። አግብቼም እንዲህ ማየት የሚፈልጉ ሰዎች አሉ ብዬ ነው የማስበው በእውነት።
ለአንቺ ቅን ከመመኘት ነው።
አዎ ባለትዳር ሆኜ ማየት ይፈልጋሉ እና
ግን የሆነ ነገር መስመር ይዞልሽ ያልተሳካ ነገር አለ እስካሁን?
አይደለም ምንድነው አሁን ብዙ ጊዜ እንደነገርኩ ብዙ ባለትዳር ጓደኞች ነው ያሉኝ። በመሰረቱ በጣም ከእድሜ በላይ ምናምን ነው የምውለው ብዙ ጊዜ እና ከባለትዳር ጓደኞቼ ጋር ስሆን አንዳንድ ማያቸው ነገሮች አሉ። በተፈጥሮ የጭንቀት ምናምን አልወድም ሰይፉዬ።
እንደ እኔ ነሽ
በእውነት እውነት ሰይ አዎ በቃ በጣም እሱ ነው ብዙ ጊዜ የሚያስፈራኝ።
እና ሲጨናነቁ እነሱ ስታይ ትዳር እንዲህ ከሆነ ብለሽ ፈራሽ።
ምክንያቱም
የት ገባሽ የት ወጣሽ መባል አትፈልጊም።
አዎ ለምን ራሴ አስቤ እወጣለሁ፣ ራሴ አስቤ እገባለሁ።
በቃ እንጂ የሆነ ሰው ደውሎ የት ነሽ የሚል ጎርናና ድምፅ አትፈልጊም።
በተረፈ ምን ገጥሟት ሊሆን ይችላል? አዎ እኔ ያስደነግጠኛል ሰይፉዬ።
ስለዚህ አንቺ በቃ በነፃነት መብረር ነው ማለት በቃ ነፃነትሽን ትፈልጊዋለሽ።
አዎ በትክክል። አሁን ስራ ላይ አንዳንድ ጊዜ ከጓደኞቼ ጋር ወይ ወጪ ወይ ስራ ላይ ምናምን ስንሆን በቃ እኔ አንዴ ለቤተሰቦች ያሳውቃለሁ፣ እዚህ እዚህ ቦታ ነኝ እንደዚህ እላለሁ፣ አለቀ። ከዛ እንዴት ነሽ ለማለት ነው የሚደዋወሉት። ግን እነሱ ሲጨነቁ ያለው አዎ አልጨረስሽም ወይ የሆነ በቃ ስራውን በጣም በቃ thank you።
ባለትዳሮች ከጀርባ የሚሰማኝ ማን ነው? ምንድን ነው?
አዎ
ችግር አለ እንዴ?
በእውነት እውነት።
እንዴ 30 ደቂቃ እኮ ሆኖሻል። ይሄ አንቺ ደግሞ ያን አትፈልጊውም ነው።
አዎ ስራ ላይ ደግሞ ያው ሰዓት እንትን ማለት አለ፣ ፕሮግራም በጊዜ ያለ መጀመር አለ፣ ማምሸት አለ፣ ክለብ አለ፣ ብዙ ነገር አለ እና ሲጨነቁ አያቸዋለሁ። ስለዚህ ስራችንን በነፃነት መስራት ካልቻልን ለምንድን ነው ብዬ እላለሁ። ያው እነሱ ተስማምቷቸው ሊሆን ይችላል። እኔ በዛ በዛ ምክንያት ብዙ ትኩረት አልሰጠም ለማ
ስለዚህ ትዳር የሚባል ነገር በነገራችን ላይ ብዙ ሰዎች ስለ ትዳር መጥፎ ነገር ከመስማት ትዳርን እየጠሉት ነው።
አዎ እውነት ነው።
ደግሞ በትዳር ደስ የሚል ህይወት የሚኖሩ አሉ፣ ወልደው የሚስሙ።
አዎ
አሁን የጓደኞችሽ ልጆች አድገው ምናምን እንዴ ባለፈው በቃ ስትወለድ መጥቼ የጠየኩሽ ይሄ ነው እንዴ ምናምን ብለሽ ትልቅ እሱ ሆኖ ጺም አውጥቶ አይነት ነገር።
በጣም ብዙ በጣም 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 ብዙዎቹን ከሚዜነት ጀምሮ እስከ ማረስ ምናምን አብሬ ነው እና ልጆቹ አድገው አሁን አክስቴ ነው የሚሉኝ ሁሉም እና በቃ ሳያቸው በጣም ነው የምደሰተው። ያኔ የተወለደ ልጅ ነው በቃ ማለት እኔ የአራስ ሆነው ነው የማውቃቸው እና አሁን ጎርምሰው ምናምን ሳይ አንዳንዴ እኔንም እድሜ ያለው
ስንት ነው?
ስለ በእነሱ ሁኔታ እነሱ አድገው የሆኑ ነገር ስል እንዴ ትልልቆች ነን እንዴ እላለሁ።
ሀሊማ ግን ከ25 ትበልጫለሽ።
እሰይ thank you ሰይፉዬ፣ በእውነት ኧረ ይሄን ደግመህ ንገርልኝ።
አዎ ስንተዋወቅ ራሱ 25 ዓመታችን ነው።
አዎ ሀሊማ ብዙ ሰዎች ምን ይላሉ ስለማታረጅ ነው እንጂ ብዙ ጊዜ ያው ልጅ ስለምትመስል ነው እንጂ እድሜዋ እንኳን ይላሉ። ግን እኔ አሁን እንዳንተ እንደገመትከው አካባቢ ሳልሆን አልቀረም።
ስንተዋወቅ 25 ዓመታችን ነው ብዬ ነው።
እውነት ነው። እንደዛማ ይበዛል።
እድሜ እኮ እግዚአብሔር ከሰጠ ምን ችግር አለው አይደል?
እውነት ነው፣ እውነት ነው።
ግን አሁን የጓደኞች ልጆች ስታይ እንደው እኔ በወለድኩ የሚል ሀሳብ አለሽ?
ጥሩ ነው። አዎ አሁን አሁን አንድ ፕላን አድርጌ ያዝኩት ከፈጣሪ ጋር። እስቲ እንግዲህ ሰው ያው አድናቂዎቼም የማግባቴ ነገር በጣም ስለሚያሳስባቸው ማግባቱን ልተወውና እስቲ ልጅ ልውለድ።
ሳታገቢ
ይሄ ነው ዛሬ ይፋ ማድረገው። አንድ ልጅ መውለድ እፈልጋለሁ። እንግዲህ ኢትዮጵያ ሕዝብ ነው የሚያርሰኝ ብዬ አስባለሁ ከጉጉታችን።
አንድ ልጅ መውለድ ትፈልጋለች፣ የኢትዮጵያ ሕዝብ ይተባበረኝ እያለች ግን አሁን ይሄ እኮ አልተለመደም።
አዎ በሱ እንኳን ላስደስታቸው ይሄ ነው ፕላኔ።
ይሄ ግን አልተለመደም አልተለመደም ማለት
አዎ አዎ
ማግባት ከዛ በኋላ መውለድ የሚባል ነገር አለ።
አዎ
አንቺ አሁን ትዳሩን ዘለሽ ወደ መውለዱ መሄድ የፈለግሽው
አያ ትዳሩ ከሆነ አዎ አብረህ መኖር አለ።
ሌላ ጭንቀቱ ሊመጣ ነው።
አዎ ያው ጓደኛ ይኖራል እና ከዛ በኋላ ግን በቃ እኔም ቤቴ እሱም ቤት ሆኖ እኔ እወልዳለሁ።
ለየት ያለ ነው ሀሊማ style።
አዎ እኔ እንደዛ ነው የሚሻለኝ።
እኔ እንጃ ትንሽ ግን እኮ ጥሩ ሰው።
አዎ አዎ
ቆይ ምን አይነት ሰው ናቸው የምትፈልጊው?
እኔ ብዙ ማይጨቃጨቅ።
ካሜራማኑ አንተ አይጨቃጨቅም እኮ ጭቅጭቅ አትወጂም፣ ጭቅጭቅ አትወጂም።
አዎ ኧረ ተው ጸባዩ እንዴት ነው? አዎ ጭቅጭቅ ጭንቀት አልወድም።
ስለዚህ ቢያንስ ልጄ ልውለድ ነው።
አዎ አንድ ልጅ ግን አሁን እቅድ አለኝ ሰይፉዬ፣ በሚቀጥለው interview ኢንሻአላህ እንግዲህ እያለች ወይ እያለ።
ለየት ያለ እቅድ ነው። Wow ትንሽ ለየት ያለ ነው። እንደውም በቀደም የሰማሁት የሆኑ ሴትዮ ሰፈራችን ውስጥ ና እስኪ ዲግሪው ይላሉ። ይሄን አልገባኝም፣ ዲግሪው ና እንጂ ምናምን ነገር እንዴ ለየት ያለ ስም። ከዛ ነው ጠጋ ብዬ ምንድን ነው ስላቸው ልጄ ተማሪ ብዬ ዩኒቨርሲቲ ብልካት ትምህርቱን ትታ ይሄን ወልዳ መጣሽ ዲግሪው አልኩት።
እሰይ እሰይ፣ ኧረ ጥሩ ነው እንደ ሰይፉዬ በእውነት አዎ ይሁን።
የልጁ ስም ዲግሪ ሆነ። እንዴ
ለምን ያው በራሴ ስለማየው ነው። ብዙ ጊዜ እኔ አሁን ዲግሪ ከምጭን ልጅ ብወልድ ደስ ይላቸዋል።
ዲግሪ ከምትጭኝ እዚህ ጋር ቢጫን ይሻለኛል።
አዎ በቃ እንደዛ ነው የማስበው። እና አሁን በእኔ አካባቢ ያሉ ሰዎች እንደዛ ነው የሚሉት፣ እልል ነው የሚሉት።
ጭቅጭቁ ንዝንዙ ምናምን።
አዎ
ስለዚህ ቢያንስ ልጅ ግን ይኑረኝ ነው። አሁን ሰዎች ሳይፈልጉ ነው single mom ወይም ደግሞ አግብቶ ፈት የሚሆኑት። አንቺ ግን ፈልገሽው ይመስላል።
ከወዲሁ መጠንቀቅ አለብህ ሰይፉዬ። ገብተህ እድል ከምትሰጥ ከዚሁ በቃ እኔ ያየሁት ትምህርቶች አሉ። ስለዚህ ተስማምተን በዛ ጉዳይ ያው ሁለታችን ለየብቻ።
የጓደኞችሽ ያልተሳካ የትዳር ጉዳይ አንቺን ረብሾሻል ማለት
አዎ ብዙ ለምን አንድ ሁለት አይደለም፣ በጣም ብዙ ተደጋጋሚ እና በቃ ለምኑ ነው እላለሁ።
እሱ።
ከአንዱ አንዱ ይሻላል አይደል? ግን እስካሁን ድረስ ያየሁት እኔ ነግሬሃለሁ፣ ባለፈው ብዙ ጊዜ ሚዜም ሆኛለሁ ምናምንና ያው ሚዜ ስትሆን ደግሞ በጥልቀት contact ይኖርሃል ከጓደኞች ጋር፣ እንደዛ ነው እና ሁሉ ነገራቸውን አይደብቁኝም። ስለዚህ ያየሁት ነገር በቃ እኔ ከጭንቀት የዘለለ አይደለም።
አሁን እንደዛ ካልሽ እኔ አንድ ጓደኛችን በቀደም ዕለት አንድ ክርስትና ላይ ያው እኔ አልጠጣም፣ እሱ ግን በደንብ ያደርገዋል እና እንዲህ እየጠጣ እያለ ስልኩ ጠራ።
አዎ አዎ አዎ
ስልኩ ሲጠራ ነይ ነይ ስኳሬ ይላል። ከዛ እንደዚህ ዞር ቢሳይ ስኳሬ ይላል። ደግሞ ብድግ አደረገ።
አዎ
Hello እኔ ቆንጆ እዚያ ክርስትናው ቦታ ነው። No, no, ሌላ ቤት አልቀይርም፣ ቀጥታ ወደ ቤት አለ። ዘጋው።
ጉዱ ፈላ።
ከዛ እኔ ገርሞኝ በጣም ነው የምትወዳት ሚስትህን እንዴት አወክ እንዴ?
አዎ አዎ
ስኳሬ ብለህ save አድርገህ እሷ አታውቅም፣ ህመሙን ነው።
አዎ
እሷን ካገባው በኋላ ነው ስኳር የያዘኝ ምናምን ይልልሻል። እና ስኳሬ ብሎ ነው save ያደረጋት።
ትክክል ነው። እውነት። አዎ አዎ
አሁን እንዲህ እንዲህ አይነት ነገሮች ባልና ሚስት ፊት ለፊት ማውራት ስለማይችሉ አንዳንዴ ቅኔም ተጀምሯል።
እውነት ነው። ትክክል።
ግን ደግሞ የእነዚህ አይነት ሰዎች ህይወት ደግሞ በአሪፍ በደስታ የሚኖሩትን ሚሊዮኖች ደግሞ ሊሸፍን አይገባም።
አዎ እውነት ነው።
ትዳር ይዘው ደስ የሚል ደግሞ ኑሮ የሚኖሩ አሉ አለን።
አዎ wow እውነት ነው። ያው እኔ ካጋጠመኝ ይሆናል እንጂ ብዙ አሉ።
ስለዚህ እኔ እንደው ለአንድና ለመጨረሻ ጊዜ አደራ የምልሽ እንደው ከ single ኡ አሁን single ኡ በልጅ መልክ ከሚሆን በትዳር ሆኖ አይደል ተመኙላት እስኪ አይደል?
አዎ አዎ
ያው የመጨረሻ አንድ እድል።
እስኪ እሞክራለሁ ሰይፉዬ፣ እውነት።
በቅርቡ ተዘረፍሽ?
አዎ።
ተዘረፍኩ ብላም ትስቃለች። አዎ
በዚህ አጋጣሚ ያው ድርጊቱን ከፈጸሙት በኋላ ብዙ ነገር ወስደውብኛል እና ፖሊስ ጣቢያ ሄድኩ ላመለክት፣ ስልኬንም ዘጋ።
እሺ፣ እየሳቅሽ
አይደለም እያለቀስኩ ነው።
አለቀሽ ያኔ? አዎ
እና ፖሊሶቹ ትተው እንዴ ሀሊማማ አይደለችም ይባባላሉ። እኔ ድንጋጤው አለ ምናምን እና እንዴ ኧረ አንድ ነገር በሉኝ ምናምን ስል ቆይ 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 አንዴ ሳትስቂማ አንጽፍም ምናምን ብለው እንዴ ይበልጥ ደነገጥኩኝ። ለምን ስል በዚህ ሁኔታ መጥተሽም አይተንሽም ስለማናቅ አሁን ማልቀስሽን አቁመሽ በትክክል እየሳቅሽ
እንደ ሀሊማ መሆንሽ አስመዝግቢ።
አስመዝግቢ። አሁን እየጻፈ ቀና ብሎ ያየኝና እንዴት አለ ታዲያ ሳቁ ይለኛል። እኔ በቃ አልነግርህ አልችልም በእነሱ ሁኔታ።
ምንድን ነው የተዘረፍሽው?
ብዙ ነገር ነው።
አይዞሽ።
ቦርሳዬ፣ ስልኬ ምናምን ዶክሜንቶች ነበሩ፣ መታወቂያ፣ ፓስፖርቴ እዛ ውስጥ ስልኬ ውስጥ የሆነ የተወሰኑ ዘፈኖች ነበሩ።
አዲሱ ነጠላ አዲሱ አልበም ተዘርፏል። ኦ
አዎ እነሱንም ያው አዘግተናቸዋል። በዚህ አጋጣሚ thank you ላለሁኝ ለገርጂ ፖሊስ ጣቢያ በሙሉ መርማሪዎች በጣም በጣም አመሰግናለሁ።
ፈገግ እያስባሉ ጉዳዮችን ዘርዝረው
እውነት በጣም እያሳቁኝ አይዞሽ እያሉ በዛ ሌሊት በጣም ነው እንትን ያልኩትና ወደ ስራ እየሄድኩ ነው የተወሰደብኝ እና በጣም አመሰግናቸዋለሁ በዚህ አጋጣሚ።
እና ኧረ የከተማችንን የዝርፊያ ጉዳይ ይኸውልህ ባህሪዋ መሆኑን የምታውቀው ተዘርፋ እንኳን ብዙዎች ከአስጌ ጋር ቢጋቡ ይላሉ።
ውይ ሁለታችን እየተሳሳቅን አይሆንም እንዴ! ምን ቁም ነገር ልናወራ ነው? ምንም ቁም ነገር አናወራም ከአስኪ ጋርማ።
አይ እሱ ባግብቶ መውለዱ ነው እንጂ አሁን አስጌን ባንቺን ባል አድርገሽ አስበሽዋል?
እ አዎ በጭራሽ የማይሆን ነገር ነው ሰይፉዬ።
አይመ
ምክንያቱም አዎ ቁም ነገርም አናወራም፣ ዝም ብለን ስንታይ መሳሳቅ ብቻ።
ይላል ትንሽ ወይ
ይሄ በጣም በጣም ከባድ ኮሜዲ ነበር የሚሆነው እንደዚህ አይነት ሰው ጋር ብጋባ በእውነት ምንም ወሬ የለም። ቀንም ማታ መሳቅ ነው። እሱም ይስቃል፣ እኔም እስቃለሁ።
ዝም ብዬ እያሰብኩኝ ነበር። አሁን ለምሳሌ አንቺና አስጌ ልትጋቡ የአንቺ አባት እንግዲህ የሳቅ ንጉሱ በላቸው ቢሆን
አዎ አዎ። ወይኔ ይሄ Guinness Book ላይ ይመዘገባል። እውነት ሰይፉዬ
በቃ ሳቅ በሳቅ ነው። በቃ ውይ ፍንድት ትንሽ ለየት ያለ ሰርግ ይሆን ነበረ።
በጣም በእውነት በጣም አዎ። እንዴ በቃ ምንም ተከስቶ የማይታወቅ ነገር ነው የሚሆነው።
ሳቅ ዕድሜ ይቀጥላል መባሉን ያወቅኩት አንድም ባንቺ ነው።
አዎ እውነት ነው።
ሁሌ
አንድ እድሜ እንትን አላለብህም ያሆንኩብህ።
በቃ ሁሌ ያው ብዙዎች አሁን ከአለማየሁ ደመቀ ጋር በፍቅር ግንኙነት ያሟቸዋል።
እሰይ አዎ
ሐሜቱን ሰምተሽዋል?
ኧረ ብዙ ጊዜ እንዴ
አሁን ግን ስሰማ አለማየሁ ደመቀ አግብቶ ቆይ አብራችሁ ትኖሩ ነበር?
አዎ አዎ በጣም ለብዙ አመት አብረን እንኖር ነበረ አንድ ቤት ለብዙ አመት። ከዛ በኋላ ግን ያው እኔ እንደዚህ አይነት ነገሮችን ካላረኩኝ እሱ መገፋፋት አለብኝ። በእርግጥ ገባ። ስለዚህ ሰው ሁሉ አንዳንድ ጊዜ እሺ አንቺስ እሺ እንደ እሱንም እንደዚህ ዝም ብለሽ እንትን አልሽው ይሉኛል። እና በቃ በዚህ ጉዳይ ላይ ተመካከርን ምን አለን ለብቻው እንዲኖር አደረግኩኝ። ከዛ በኋላ እንግዲህ ያው
ግን አብራችሁ ስትኖሩ አንድ ቤት ውስጥ በቃ ምንም አይነት የፍቅር ግንኙነት አልነበረም?
አዎ በጭራሽ።
ምንም በቃ ይሄ እንደ roommate ነው በቃ ይሄ
በእውነት ይሄ ራሱ በጣም ያስደንቀኛል። ስንዳይ ትሙት። አዎ ለምን በቃ መጀመሪያም የተገናኘ ነው በቃ በእህትና በወንድምነት ነው። የሚገርምህ ነገር አሌክስን በጣም አከብረው ነው እና አንድ ትልቅ ወንድምህ ቁጭ ብሎ የሆነ የማታወራው ነገር አለ አይደል? ስልክ እንኳን ወጥቼ ነው የማወራው አሌክስ ካለ።
እንደ ወንድምሽ ነው።
በጣም ሳመሽም ያለሁበትን ተናግሬ ምናምን በቃ እንደ ወንድም ነው የሚጨነቀው እና ስለዚህ ያለኝ ክብር ይሁን እንደ አባት እንደ ወንድም ነው እና አዎ አዎ
ስለዚህ roommate ነበር። አሁን በውጮቹ በጋራ ገንዘብ share ታደርጊና የቤት ኪራይ፣ ምግብ ምንም አንድ ላይ ሆኖ ምንም አይነት ነገር አይኖርም፣ ግን አብሮ መኖር።
አዎ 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 ትክክል። ስራም አብረን ነው የምንሰራው ምናምን እና ስንወጣም አብረን ነው ስንገባም አብረን ነው።
አዎ።
ስለዚህ በቃ ብዙ ከባድ ነበር ከአሌክስ ጋር ለመለያየትና ለመኖር ለእኔ በጣም ከባድ ነበር።
ስለዚህ የአብነት ዘፈን ሲወጡማ አንድ ላይ ሲገቡማ አንድ ላይ ሲተኙ ነው መለያየት ለእናንተ ሲሆን።
አዎ እንደዛ ነው የኔና አሌክስ ነገር እንደዛ ነው። እና አሁን ያው የራሱን ህይወት ጀምረዋል።
አዲሱ ጎራው ስራሽንም እሱ ነው የሰራልሻል።
አዎ አሌክስ ነው የሰራው።
Wow ጎራው እንግዲህ ለጀግኖች ነው፣ ሀገራዊ ስራ ነው።
አዎ አዎ ጀግኖችን ለማሞገስ ታደስ ሰይፍዬ
ሳቂቷ ሀሊማ እንግዲህ ለሰይፉ በኢቢኤስ ተመልካቾች እንደተለመደው ጎራውን ታቀርበዋለች። ቅኝት ባንድም ተዘጋጅቷል። ሀሊማ በሚቀጥለው ስንገናኝ እንግዲህ ብዙ አዳዲስ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ።
ተባብለናል።
ብዙ ብዙ ከእግዚአብሔር ጋር የዛ ሰው ይበለን።
አዎ እውነት በደንብ በደንብ ሰይፍዬ በደንብ አዎ ያው ተሞሽሬም ልመጣ ይችል ይሆናል እንግዲህ።
አዎ ኢንሻአላህ ማን አይታው አይደል?
አዎ ኢንሻአላህ። እና እንግዲህ አንዱን ነበር የመረጥኩት፣ ያው ሁለቱንም አድርጌ እንደዛ ሊሆን ይችል ይሆናል።
አዎ ብቻ የሆነ አዲስ ነገር እንጠብቃለን።
ኢንሻአላህ ሰይፍዬ ኢንሻአላህ ይሆናል።
ያው እንግዲህ መልካም እድል ብያለሁ። ከቅኝት ባንድ ጋር እንዴት ነው ለሀሊማ? Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።